ከሮቤል ጋር ነው ያለሽው። አሁንም ከሮቤል ጋር ነው ያለሽው። አሁንም ሴራ እያሴርሽ ነው እዚህ ምስኪን ልጅ ላይ። እንደ ዛሬ አብርሽ እኔ እግዚአብሔርን ነው የምላችሁ፣ በጣም ነው ያሳዘነኝ። የሰው ልጅ የዋህ መሆን በዚህ ልክ በጣም ከባድ ነው። በጣም የዋህ ልጅ ነው። ያ ሁሉ ነገር አድርጋው፣ ያ ሁሉ ነገር ሴራ አሴራበት አብርሽን ለመጣል፣ አብርሽን ለማሳደብ፣ አብርሽን ብዙ ቦታ ለመወንጀል ብዙ ነገር ያደረገች ሴት አሁን እሱ ፊት ለፊት ቀርባ እየዬ ስትል ምን አይነት ልበቀና እንደሆነ አያችሁት? ምን አይነት ልበቀና በስርዓት ቆሞ እንኳን ማውራቱ ራሱ በጣም ትልቅ ነገር ነው። እግዚአብሔርን ነው የምላችሁ። አሁንም ቢሆን አብርሽ ምንም እያወቀ አይደለም። ሮቤልና መቅደስ በምን ተገናኙ? በምን ተገናኙ? ይህን ስራ ሊሰሩ አይደለ? ሩታ የሮቤል እህት አይደለችም። ይሄ ሁሉ ታውቋል። ይህን ሁሉ እያወቀ ነው እንግዲህ አብርሽ ሁሉንም እያወቀ ነው ዝም እያለ ያለው። መቅደስ አሁንም ሴራ እያሴረችበት ነው ከሮቤል ጋራ። ይሄ አዞ እንኳን ያለቀሰችው የትም የምትሄድበት የለም። አትሄድም ነበር ባለፈው አስቀምጣን ነበር፣ አትሄድም ነበረ። ይሄ ልጅ የእሷ ልጅ አይደለም። አሁንም ቢሆን ልንገራችሁ፣ በቀደም ለታ የእሷ ልጅ አይደለም የኔ ልጅ አይደለም ብላ ተናገረች አይደለ? አሁን ደግሞ ምንድነው ደግሞ የሱ የኔ ልጅ ነው ማለት ምን ማለት ነው? ሴራ እያሴረች እንደሆነ እኮ ይታወቃል። በቀደም የእሷ ልጅ እንዳልሆነ ታወቀ። አሁን ደግሞ ዛሬ ደግሞ የኔ ልጅ ነው አደራን አሳድግልኝ ብላ ደግሞ መጣችበት። እሺ በዚህ ልክ ደግሞ ወይዘሮ ሩታ ደግሞ አብርሽን አላምንም ብላለች። እሷም ቀርባ ፊት ለፊት ተናግራ አላምንም ብላለች። እሺ ይሄ ልጅ ምን ይሁን? ምን አይነት የዋህ ነህ አብርሽ? ምን አይነት እግዚአብሔር እንደው እኔ እንጃ ብቻ እግዚአብሔር ይጠብቅ ለሁሉም ነገር። ግን አብርሽ በነገራችን ላይ ዝም ያለውም ሁሉን ነገር ከፍቷል። ጠበቃም ነግሬያቸዋለሁ። ጠበቃም እንዳደረገ ሆስፒታሉም እንደከሰሰ ሮቤልንም እንዲሁም የሮቤል ተባባሪዎችንም እንደከሰሰ ሰምታችኋል። እውነት ነው፣ ግዴታ መክሰስ አለበት ነገር ለሌላ ሰው እንዳይደገም ማለት ነው። እና እባክሽን መቅደስ የምትባይ ሴትዮ ሴራሽን ትተሽ አርፈሽ ልጁን ለእናቱ መልሺ፣ ለእናቱ ለቤተሰቡ መልሺ፣ ቡታጅራ ወስደሽ መልሺ ልጁን። ልጁ ያንቺ አይደለም። አሁንም አብርሽን ልትጎጂው ነው የመጣሽው። አልቅሰሽ አብርሽን ልትጎጂው ነው የመጣሽው። ይህ ሁሉ ነገር እናውቃለን። በቀደም አይደለም፣ ባለፈው የኔ አይደለም፣ አሁን ደግሞ ዛሬ ደግሞ የኔ ነው አሳድግልኝ። እሱ ምን አገባኝ ሰው ልጅ የሚያሳድገው እንዴ? ይህ ሁሉ ሴራ አድርገሽበት ነው እንዴ እሱ የሚያሳድግልሽ? ይህ ሁሉ ሴራ አድርገሽበት አሁንም አንቺ ከሮቤል ጋር ነው ያለሽው። አሁንም ከሮቤል ጋር ነው ያለሽው። አሁንም ሴራ እያሴርሽ ነው እዚህ ምስኪን ልጅ ላይ። ብሩኬ አሁንም ክሱ ብሩኬ አልኩኝ፣ አብርሽ አሁንም ክሱ ማቆም የለበትም። በቃ ጠበቃውን ገዝቷል። ከጠበቃው ጋራ በደንብ አድርጎ አውርቶ ሁሉን ነገር መፍታት እንዳለባቸው ነው። ሩታ የምትባል ደግሞ ወይዘሮ ሩታ ደግሞ ተው፣ እሷ ተዋት፣ እሷ ያለኔ ሰው የለም ብላለች። የራሷ የሆነ ነገር አለ። እሱን ነገር እስከምታወጣ ድረስ ያ ይሄ ጉድ እስከሚወጣ ድረስ ደግሞ እንጠብቃለን። ወይዘሮ ሩታ ለምን እንደሆነ ከአብርሽ ጋር ልታረቅም አብርሽን ውሸታም ያለችው ነገር ከሮቤል ጋር ትልቅ ሚስጥር ስላላቸው እሱ ሚስጥር እንግዲህ እስከሚወጣ ድረስ መጠበቅ ነው ያለብን። ቤተሰብ አብርሽ አያሳዝናችሁ? አያሳዝናችሁም? እንደው አብርሽ ህይወቱን ምስቅልቅልቅልቅልቅል አድርጋችሁ አሁን መተሽ አይንሽን በጨው አጥበሽ መተሽ ልጄን አሳድግልኝ ልጅሽ ያልሆነውን ይዘሽ ወደ ሀገርሽ ሂጂ፣ አትዋሽ። ከዚህ በኋላ ልጁን አብርሽን እንድትጎጂ ማንም እንትን አይስሽም። እግዚአብሔርን ነው የምለው። ከዚህ በኋላ ይብቃሽ። እውነት ሩታ ራሱ ይብቃሽ። ከዚህ በኋላ አብርሽ ላይ እንደዚህ እጅሽ የምታጠቁሚን አብርሽ ላይ ጋል ጋል የሚያደርግሽን ነገር ይብቃሽ ከዚህ በኋላ። እንዴ ክብር የሚባል ነገር አለ። እሺ ወንድ ልጅ ነው። አንቺ ደግሞ ወንድም አለኝ ብለሻል። እንግዲህ ወንድሞች እንግዲህ ካሉ ወንድም እንደዚህ ወንድ እንዲህ ሲጎዳ ማየት ጥሩ አይደለም። እኔ እኮ ያዙኝ ልቀቁኝ የምትይ ነገር ነው የሩታ ያዙኝ ልቀቁኝ የምትይ ነገር እኮ ነው የሚገርመኝ። እንዴ አሁን ይሄ ሁሉ ነገር እየሰማሽ አሁን ይሄ ሁሉ ነገር ይኸውላችሁ፣ አሁን እያለቀሰች እሷ አግዘኝ፣ ልጄን ያዝልኝ፣ እኔ ልሳፈር ነው ብላ እንግዲህ ሩታ ይሄን ቪዲዮ ታየዋለች አይደለ? ቤተሰብ ይሄን ቪዲዮ እያየችው ራሱ አታምንም፣ ለአብርሽ አታምንለትም። ውሸታም ነች ሩታ፣ ውሸታም ነች። በጣም ትልቅ ውሸታም ነች። እውነት በጣም ውሸታም ነች። ለባል ውሸት መናገር ጥሩ አይደለም። ለባል መዋሸት ጥሩ አይደለም። ሰው በሆዱ ጽንስ ይዞ አይዋሽም። ሰው በሆዱ ጽንስ ይዞ እንደዚህ አይሆንም። እውነት አሁን አብርሽ ከባድ ከባድ ነገር ላይ ሊወድቅ ነው። ለማየት ያብቃችሁ።
አብርሽ አሁን ከባድ ነገር ላይ ይወድቃል። ክስ ጀምሯል። የሰው ልጅ መመለስ ነው እንጂ ያለበት አሁንም እሱ ጋር ማቆየት የለበትም። እኔ አሁን የምናገረው አብርሽ ልጁን ይመልስ። ነገ ተነገ ወዲያ ትልቅ ችግር ይመጣበታል አብርሽ ላይ። ልጁ መመለስ አለበት። ለምን አይመልስም ልጁን አብርሽ? እሱ አውቃል። እሱ ላይ ሴራ ለመስራት ነው እያጠነጠኑ ነው ያሉት። ምን እናርግ እያሉ ነው ያሉት። እሱ ግን አብርሽ ሊገባው አልቻለም። እንዴ የሰው ልጅ ለምንድን ነው የሚያሳድገው? እሱ ሴራ እያሴረችበት አሁንም አሁንም አብርሽን ለመጉዳት ነው። ይቅርታ አድርጉልኝና እኔ እንደዚህ ምናምን እንደዚህ ምናምን ይሄን ጉድ ምናምን ምናምን የለም፣ አይሰራም። አንድ ሰው የሆነ ነገር ሊሰራ ከመጣ ሰውን ለመግደል ወይም ለማጥፋት ወይም የእሱን ክብር ዝቅ ለማድረግ ነው የመጣሽው እንጂ ምንም ለማድረግ አይደለም። ሮቤል የሚባለው ወንጀለኛ ደግሞ ይያዛል። በዚህ በቅርብ ቀን መያዙ አይቀርም። አብርሽ ያስይዟል። ግን አብርሽ ሳያስይዘው አብርሽ ላይ ወንጀል እንዳይሰሩበት ነው መፈራው። ይህን ፍሩ ቤተሰብ፣ ይህን መፍራት አለብን። አብርሽ አሁንም ከባድ ችግር እየመጣበት ነው። ከባድ ችግር፣ ከባድ ችግር እየመጣበት ነው። እኔ አላቅም ብቻ ምን እንደሚፈጠር ብቻ እናንተ ታያላችሁ። የሰው ልጅ መመለስ አለበት። የሰው ልጅ መመለስ አለበት። በቃ አያስፈልግም። አሁን ሩታ ደግሞ አሁን ደግሞ ይኸውላችሁ አሁን ይሄ ሰምታለች። አሁን ደግሞ በዚህ ሰዓት ደግሞ ታደርጋለች። የሰው ልጅ ከኔ ጋራ ምን የሰው ልጅ ይዛ ተቀብለሃል፣ ልጅ የሰው ልጅ ተቀብለሃል፣ አምነህ ተቀብለሃል ትለዋለች እኮ አታፍርም። እያየች ቪዲዮን አምነህ ተቀብለሃል እኮ የሆነ እንዴት እንደ የሆነ ነገር አለ የሚያረጋት ነገር በቃ እንዴ። ሰው ግን ምን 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 እየሆነች ነው? ሴትዮ ምን ምን እየሆነች ነው? አብርሽን ምናምን ምን አርጓት ነው ይሄን አብርሽን ለመጉዳት የአብርሽን ክብር ዝቅ ለማድረግ የምትሞክረው ሩታ የምትባል ሴትዮ ማለት ነው። እግዚአብሔርን ነው የምላችሁ፣ በጣም ያሳፍራል። በዚህ ልክ መቅለል ራሱ ያሳፍራል። እውነት ባትቀይ ጥሩ ይመስለኛል። በቃ ትዳርሽን ተሰብስበሽ ብትገቢ ይሻልሻል። ቅሌት ምንም አይሰራልሽም። ለማንኛውም ቤተሰብ በዚህ ብቃ። አመሰግናለሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ምን እንደሚፈጠር ደግሞ ነገ።